በእስራኤል ሀገር ውስጥ አንድ ሰው ካህን የሚሆነው 30 ዓመት የሞላው ነው። ስንት ዓመት የሞላው ነው? 30። ስለዚህ ጌታችን ኢየሱስ ክርስቶስ 30 ዓመት ሳይሞላው ቢጠመቅ ኑሮ ሕግ ጥሰሃል ብለው ምክንያት ያገኙ ነበር። ለመስቀል ለመክሰስ ምክንያት ያገኙ ነበር። ሕግ ጥሰሃል ብለው እንዳይከሱት ጌታችን ኢየሱስ ክርስቶስ ፈጻሚ ሕግ ነውና በ30 ዓመቱ ክህነትን ለመጀመር በ30 ዓመቱ ተጠመቀ። ስለዚህ በ30 ዓመቱ የተጠመቀበት ምክንያት ይሄ ነው። እኔና እናንተ በ40 ቀንና በ80 ቀን የምንጠመቅበት ምክንያት ይሄ እንዴት ነው ሲባል፣ አሁን ሙስሊሞች ደግሞ ሰልጥነው ሙተው አንዳንድ ጥያቄ እያመጡ ነው። የመጀመሪያው ሃይማኖት ሙስሊም ነው። እናንተ እኮ ክርስቲያን የምትሆኑት ከ40 ቀን በኋላ ነው። እስከዚያ ሙስሊም ናችሁ። ስለዚህ የመጀመሪያው ሃይማኖት ሙስሊም ነው ይሉናል። ለዚህ መልስ ልስጣችሁ። እኛ እስከ 40 ቀናችን ድረስ ወንዶች ቤተ ክርስቲያን ሂደን ክርስትና የማንነሳበት ምክንያት እስላሞች ስለሆን አይደለም። እንዴት? አንዲት ሴት ከፈሳሽ የምትነጻው ወንድ ከወለደች በ33ኛው ቀን ነው። በስንተኛው ቀን ነው? በ33ኛው ቀን። ሙሴ ደግሞ የመንጻት ሕግ ብሎ ከፈሳሽ ንጹሕ ነው እንዲቆይ ብሎ 7 ቀን ሰርቷል። ኦሪት ዘሌዋውያን ምዕራፍ 12 ቁጥር 1 ላይ ደምሩ ስንት ሆነ? 40። ስለዚህ ወንዶች በ40 ቀናችን የምንጠመቅበት ምክንያት ጭራሽ ከፈሳሽ ንጹሕ ሆነን ለመግባት የጌታ ደም በሚፈስባት አማናዊ በግ ኢየሱስ ክርስቶስ በሚፈተትባት በቅድስት ቤተ ክርስቲያን የፍጡር ፈሳሽ እንዳይፈስ የሴቲቱ ደም ሳይቆም ከፈሳሽ ሳትነጻ ቤተ ክርስቲያን እንዳትገባ ስለ ቤተ ክርስቲያን ክብር ነው እንጂ ሙስሊሞች ስለሆን አይደለም። የክርስቲያን ልጅ ክርስቲያን ነው። ገብቷችኋል? በ40 ቀናችን የምንጠመቅበት ምክንያት ይሄ ነው። በሌላ አባባል አዳም በ40 ቀኑ ገነት እንደገባ የገነት አምሳል ቤተ ክርስቲያን አለች። ቤተ ክርስቲያን እሰ ትትሜሰል በጽርሐ አርያም ዘበላዕሉ፣ ቅድስት ቤተ ክርስቲያን በላይኛይቱ ሰማይ ትመሰላለች። ቅድስት ቤተ ክርስቲያን በምን ትመሰላለች? በላይኛይቱ ሰማይ በጽርሐ አርያም ትመሰላለች ይላል። ስለዚህ ገነት አዳም በ40 ቀኑ እንደገባ እኛ ደግሞ አማናዊት ገነት ከተባለችው የሰላም ከተማ ከሆነችው የብርሃን ምሰሶ ካላት ጌታችን ኢየሱስ ክርስቶስ ነቢያት፣ ሐዋርያት፣ ሰማዕታት፣ ጻድቃን፣ ደናግል፣ መነኮሳት፣ ካህናት፣ ዲያቆናት፣ አጻዊ ሕይወት፣ አናጉንስጢስ፣ መዘምራን፣ ቅዱሳን በሙሉ አበውና እመው ያሉባት ከዚች ቦታ ለመግባት በገነት አምሳል የግድ 40 ቀን መጠበቅ ስላለብን በዚህ ምክንያት እኛ በ40 ቀን እንጠመቃለን ማለት ነው። ግልጽ ሆኖላችኋል? እግዚአብሔር ከሁላችን ጋር ይሁን። ሴቶች በ80 ቀን የሚጠመቁበት ምክንያት ምንድን ነው ሲባል አንደኛው ሔዋን በ80 ቀኗ ገነት ስለገባች፣ ሁለተኛ ደግሞ ሴቶች በ80 ቀን የሚጠመቁበት ምክንያት አንዲት ሴት ሴት ከወለደች ከፈሳሽ ንጹህ የምትሆነው በ66 ቀኗ ነው። በስንት ነው? ሙሴ ደግሞ የመንጻት ሕግ ብሎ 14 ቀን ሰርቷል። ስንት ይመጣል? ስለዚህ ከፈሳሽ ንጹህ ሲሆን ንጹህ ሆነው እንዲገቡ በዚህ ምክንያት በ80 ቀኖች ክርስትና እንነሳለን። በሌላ አባባል ደግሞ